ተነስቷል፣ ተነስቷል፣ ተነስቷል።
ይህ ቁርባን ክቡር ነው ፍጹም ሰማያዊ፣ በስራዬ የት ይሆን መግቢያዬ? በስራዬ የት ይሆን መግቢያዬ? ድንግል ድንግል ወላዲተ ቃል።
ሰው ለሰው ሰው ለሰው ቢፋቀር ምነው።
ሰላም የእግዚአብሔር ቤተሰቦች እንደምሰነበታችሁ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ አደረሰን እንላለን። የ2016 ዓመተ ምህረት ልዩ የትንሣኤ በዓል እንግዳችንን ወደ እናንተ ለማድረስ እዚህ ሲኤምሲ ሚካኤል አካባቢ ተገኝተናል። የዛሬ ልዩ የበዓል እንግዳችን የቤተ ክርስቲያን አገልግሎታቸው የጀመረው በልጅነት ውልቂጤ ቅድስት ማርያም ቤተ ክርስቲያን ነው። ራሽያ ሀገር የቴዎሎጂ የማስትሬት ዲግሪያቸውን ተምረዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጠቅላይ ቤተ ክህነት ጸሐፊ በመሆን እንዲሁም በተለያዩ አጥቢያ ቤተ ክርስቲያናት አገልግለዋል። በተለይ በንስሐ ዝማሪያቸው የምናውቃቸው የንስሐ መዝሙሮቻቸው እንደ ጸሎትም እንደ ስብከትም የሚቆጠሩ ልዩ አንጋፋ ዘማሪ ናቸው። ትውልድ ከሚያስታውሳቸው ከዘመን ዘመን ተሻጋሪ ከሆኑ መዝሙሮቻቸው መካከል እንደ ቸርነትህ፣ ሰው ለሰው፣ ይህ ቁርባን፣ አልፋና ኦሜጋ እንዲሁም ሌሎች በርካታ መዝሙራት የሰሩልን ያበረከቱልን አባታችን ሊቀ መዘምራን ኪነ ጥበብ ወልደ ቂርቆስ የዛሬው ልዩ የትንሣኤ በዓል እንግዳችን ናቸው። ከኒህ እንግዳችን ጋር ልዩ የትንሣኤ በዓል በደመቀ ሁኔታ እንድታሳልፉ ቆይታችሁን ከአብርሃም እንግዳ ጋር እንድታደርጉ ከወዲሁ ጋብዛለሁ። መልካም በዓል ይሆንላችሁ። አባታችን ሊቀ መዘምራን ኪነ ጥበብ ወልደ ቂርቆስ እንኳን አደረሰዎት።
እንኳን አብሮ አደረሰን።
ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን
አሰሮ ለሰይጣን ሰላም ኮነ ፍስሐ ወሰላም ኮነ ፍስሐ ወሰላም ብለናል።
አግዓዞ ለአዳም እምይእዜሰ ፍስሐ
ተመልካቾቻችን ቆይታችሁን ከአብርሃም እንግዳ ጋር ስታደርጉ ብዙ ታተርፋላችሁ። የትንሣኤ በዓሉም የተሟላ በዓል ይሆናል። አብራችሁን ሁኑ። አሁንም እንግዲህ ለመላው ዓለም ለሚገኙ ኦርቶዶክሳውያን እንዲሁም ኢትዮጵያውያን በሙሉ እንኳን ለትንሣኤ በዓል አደረሳችሁ ብለው መርሃ ግብሩን እንጀምር።
እሺ። በሀገራችንና በመላው ዓለም ለምትገኙ መምህራን፣ ካህናት፣ አባቶች እንዲሁም መላ ሕዝበ ክርስቲያን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ትንሣኤ እንኳን አደረሳችሁ አደረሰን።
እንኳን አብሮ አደረሰን። እንግዲህ ዛሬ ትንሣኤ ነው። እኛ ደግሞ እንደ ስብከትም እንደ ትምህርትም እንደ ጸሎትም ከምንቆጥራቸው የንስሐ መዝሙሮቹ መካከል ወምድረኒ ትገብር ፋሲካ አንዱ ነው። በዚህ ዝማሬ መርሃ ግብሩን እስቲ እንቀጥል።
ወምድርኒ ትገብር ፋሲካ፣ ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ ምድር ጸዳች ሐሴት አረገች፣ ምድር ጸዳች ከእድፍ ነጻች፣ በክርስቶስ ደም በእውነት ታጠበች፣ በክርስቶስ ደም በእውነት ታጠበች።
ዝማሬ መላእክትን ያሰማል።
አብሮ ያሰማን፣ አብሮ ያሰማን።
እንግዲህ ሰፋ ያለ የህይወት ተሞክሮ ቢኖርም መጠን አድርገን ወደ እናንተ ወደ ተመልካቾቻችን ማድረሳችንን እንቀጥላለን። በድጋሚ መልካም የትንሣኤ በዓል ይሆንላችሁ። ሊቀ መዘምራን እንግዲህ ወደ ኋላ ትንሽ መለስ ብለን ወልቂጤ ጎራ ብለን የልጅነት አስተዳደጎን እንዲሁም እርስዎን ስላፈሩልን ወላጆቾ ባጭሩ እንጨዋወት እስቲ።
ወላጅ አባቴ መዘምር ወልደ ቂርቆስ ወልደ መስቀል፣ ወላጅ እናቴ ደመቀች ገብረ መስቀል፣ በኋላ እማሆይ ሂሩተ ማርያም ገብረ መስቀል። ከነሱ ነው የተገኘሁት የተወለድኩት። እንግዲህ ወላጅ አባቴ አባቱ ወልደ መስቀል በጡሬ የወልቂጤ ደብረ ጽዮን ቅድስት ማርያም ቤተክርስቲያን መስራች የነበሩ ናቸው። ከምሁር ገዳመ ኢየሱስ አጥቢያ የሐዋርያት ቤተክርስቲያን አስተዳዳሪ ሳሉ ከዛ መጥተው ነው ደብረ ጽዮን ቅድስት ማርያም ቤተክርስቲያንን የመሰረቱት። በዛን ሰዓት ቤተክርስቲያኗ በሳር ክዳን ተሰርታ ስለነበረ ከሽፍቶች ለመጠበቅ ብለው በሽፍቶች በተተኮሰ ጥይት ተመተው ወድቀዋል። እና በእናቴም በኩል እንዲሁ ብራና ፍቀው ቀለም በጥብጠው ጉባኤ ዘርግተው ያስተምሩ የነበሩ ነበሩ፣ ካህንም ነበሩ።
እንግዲህ አገልግሎቱ ከዛ ነው የተጨለፈው ማለት ነው።
አዎን።
እንደው ቅድስተ ማርያም ቤተክርስቲያንም በልጅነት ያገለግሉበት የነበረች ቤተክርስቲያን ናት። እዛ ወልቂጤ። ወደ አዲስ አበባ እንዴት መጡ? እዛ የነበረው አገልግሎት የልጅነት አገልግሎትስ ምን ይመስላል?
ይሁን ወደ አዲስ አበባ በመምጣቴ በፊት በዛው ባለሁበት ያው የሚገባውን ከንባብ ጀምሮ ያለውን ጸዋትወ ዜማ ግብረ ድቁናውንም እንዲሁም ደግሞ ጎን ለጎን ዘመናዊ ትምህርቱም እዛው ራስ ስላሴ ትምህርት ቤት የሚል መለስተኛ ሁለተኛ ደረጃ ትምህርት ቤት እየተከታተልኩ ከዛም ባለፈ ደግሞ እዛው ቤተክርስቲያንን እያገለገልኩ በዲቁና በመደበኛ አገልጋይነት ሳይሆን ወላጅ አባቴ ድቁናውን ተቀብሎ መክፈልት እንዲህ የመሳሰለውን ይለምድና ከትምህርት ይቦዝናል በሚል ብዙም ጊዜ አይፈቅድልኝም። በበዓላት ጊዜ እንዲሁ እንዳገለግል ይፈቅድልኝ ነበረ። ሆኖም ግን በምናገለግልበት ጊዜ አሁን የዛ ነው በረከት ይመስለኛል። እንደ ዛሬው ሳይሆን የካህናትን እግር አጥበን ተልእኮን ፈጽም ነበረ። እንዲሁም ደግሞ በቤተ ክርስቲያን የምንታዘዘውን ወንዝ ድረስ የቤተ ክርስቲያኑን አልባሳት ይዘን ወርደን አጥበን፣ የዛን ጊዜ ኤሌክትሪክ የለም፣ ከሰል አቀጣጥለን ነጭ ልብሶቹን ተኩሰን በዚህ ሁኔታ እናገለግል ነበረና ያ አብሮን ስላደገ ይመስለኛል እስካሁን ድረስ። ቅድም እንደጠየቅሽኝ ወደ አዲስ አበባ ለመምጣት ምክንያት የሆኑኝ በቀድሞ ስማቸው የአርበኝነት ስማቸው ማንተጋፍቶት ግዛው፣ ኋላ አባ ወልደ ትንሳኤ ግዛው፣ አሁን የፎቶግራፋቸው እንደምታዩቸው ናቸው። ብፁዕ አቡነ ዲዮስቆሮስ አባቴ ጊዜ ሞቱ ደርሶ ኖሮ ለሳቸው እባኮን ትምህርት ቤት ያስገቡልኝ ብሎ ይሰጣቸዋል።
በአደራ ነው የሰጧቸው።
በአደራ።
እሺ።
ለተወሰነ ጊዜ እሳቸው ጋር እያገለገልኩ ከቆየ በኋላ እሳቸው ያጠምቁበት የነበረው ቦታ ወሊሶ በኋላም ጊዮን ተብሎ ይጠራ ነበርና እሳቸው ጋር ተወሰነ ጊዜ ከቆየሁ በኋላ በእሳቸው አማካይነት ወደ ሰዋስወ ብርሃን ቅዱስ ጳውሎስ ትምህርት ቤት፣ የዛን ጊዜ ይባል የነበረው ግርማዊት እቴጌ መነን ሰዋስወ ብርሃን ቅዱስ ጳውሎስ ትምህርት ቤት ነበር የሚባለው።
ስንት ዓመተ ምህረት ማለት ነው?
በ1963 አጋማሽ ወደ 64 መግቢያ።
እሺ።
እና እዛ በእሳቸው አማካይነት እንድገባ ለመግባት ቻልኩ። እዛም ከገባሁ በኋላ በወቅቱ ይሰጥ የነበረውን ሰዋስዋዊ አገባብ የግዕዝ ትምህርት፣ ቀጥሎም ደግሞ በጎን ያቋረጥኩትን ሁለተኛ ደረጃውን እዛው ደግሞ ትምህርት ቤት ዘመናዊ ትምህርት ቤት ስለነበረ እዛው በአዳሪ ትምህርት ቤት እሳቸው ወስደው ስላስመዘገቡኝ እሳቸው አምጥተው መምህር አባ ወልደ ትንሳኤ ግዛው እዛው እየተማርን ቆየን። በዛን ሰዓት የነበሩት ቀደም ብለው የነበሩት እዛ በአዳሪ ትምህርት ቤት ይማሩ የነበሩት ለጊዜው የአዳሪ ትምህርት ቤቱን ድርጎ ከሞላ ጎደል ስለነበረ ለጊዜው እኔ ቦታ አላገኘሁም ነበርና ዘመድ ጋር ተጠምቅቼ ትምህርት ቤቱን እየተከታተልኩ ደጅ ከጠናሁ በኋላ ወደዛ ለመግባት አስችሎኛል። እንግዲህ በዛን ሰዓት ይሰጡ የነበሩት የመጽሐፍ ቅዱስ ጥናት ኮርሶች የተለያዩ፣ ቀጥሎም ደግሞ የተለያዩ የዜማ አይነቶችም ያስተምሩን ነበረ። እስከ 1965 66 ቆየንና እስከ 67 ድረስ እዛ ቆየሁኝ።
እሺ።
ከዛ በኋላ ግን የወቅቱ ሁኔታ አዲስ አበባ ብዙ ምስቅልቅል የወጣበት ጊዜ ስለነበረ 66 ዓመተ ምህረት ትንሽ ለመማርም ለሁሉም ነገር ከተማው አለም አመቺ አልነበረም እና ወደ ወልቂጤ በተመለስኩበት ጊዜ ወላጅ አባቴ አረፈ። እሱን ከሸኘን በኋላ መልሰን ወልቂጤ ዜማ በፊት የጀመርኩት ነበረ። እዛ የነበሩ መምህር ነበሩና የነበረህን ቀጥል ተባልኩኝ። እንደገና አሁንም እዛ ያንን ለመቀጠል ሳይሆን እንደውም እንድዳር ሰሞን የቤተ ክርስቲያን የቅስና ጋሻ መሬት ስለነበረ በሰሞነኝነት እንድታገለግል የሚል ሁኔታ ነበረ። ከዛ በኋላ መምህር አባ ወልደ ገብርኤል የሚባሉ የጸዋትወ ዜማ መምህራችን ነበሩ። እሳቸውም የግድ ሲሉኝ ለተወሰነ ጊዜ እዛ እንደገና ተመልሼ ልቆይ ቻልኩኝ። አሁንም እዛ በምንማርበት ጊዜ እሳቸው የተወሰነውን ጸዋትወ ዜማ ካስቀጸሉን በኋላ የቅዳሴ ትምህርት እንድንማር የነበሩት መሪጌታ ገብረ ጊዮርጊስ ይባሉ ነበረ። እንደፈለግነው ልንገፋ አልቻልንም። በዛን ሰዓት በሳቸውም በኩል ያለ ትንሽ ያልተመቻቸላቸው ነገር ነበር መሰለኝ። እንዲሁ እያስቀጸሉን ብቻ ከሞላ ጎደል እዛ አሳለፍን። ከዛ በኋላ ተመልሼ ወደ አዲስ አበባ መጣ። አዲስ አበባ የመጣሁት አሁንም በፊት ያረፍኩባቸው እዛው ኮልፌ አካባቢ የነበሩ ዘመዶች ነበሩ። በሰው የተዋወቅኳቸው የባዕድ ዘመዶች ነበሩ።
እሺ።
እነሱ ጋር እንደገና ተመልሼ ለመቀጠል ትምህርት ቤቱ ሰዋስወ ብርሃን ቅዱስ ጳውሎስ ትምህርት ቤት የተቋረጠውን ለመቀጠል የሚያስችል ሁኔታ ይፈጠር እንደሆነ በሚል የዛን ጊዜ ዳይሬክተሩ አቶ እሸቴ ተክለስላሴ ይባሉ ነበር። በእሳቸው አማካይነት ደጅ ለመጥናት ድጋሚ ፈለግኩኝ። አሁን በምንም መልኩ ሁለተኛ ደረጃ ትምህርት ቤቱም ታጥፏል። ሁለተኛም ነገር የነበረውን የአዳሪ ትምህርት ቤቱ ሁኔታ በነበረው ሁኔታ ሊቀጥል አልቻለም። ስለዚህ ሌላ አማራጭ እንድፈልግ ተነገረኝ። ከዚህ በኋላ ነው እንግዲህ አንድ የአክስቴ ልጅ ነበረ፣ ወደ አርሲ ክፍለ ሀገር ለመቃኘት ወደዛ ለመሄድ ተገደድኩኝ። እሱ ጋር እዛ እንደሄድኩኝ እሱ ጋር ተቀበለኝ። ለጊዜው እዛም ቢሆን ብዙ ምስቅልቅል የወጣበት ጊዜ ስለነበረ
የደርግ ዘመን ነበር ያኔ።
በጣም የደርግ ጊዜ ነው።
ፍቅር መጀመሪያ።
የደርግ ጊዜ ነው።
እሺ።
66 አሁን ይህን እምልሽ 67 68 ነው እንግዲህ እዛ የሄድኩት። በካዱ የሚባል ድርጅት ነበረ። ካዱ ጭላሎ Agricultural Development የሚባል ነበረ እና State Farm ውስጥ በቀን ብር ከ75 እየተከፈለን በካቦነት እዛ እንድቀጠር አደረገኝ።
እሺ።
ለጊዜው ጊዜ ለማሳለፊያ ብሎ አሁን እዛ እየሰራው ቅዳሜና እሁድ እኔ ቤተክርስቲያን ያለበት ነበረ እምቃኘው እና ቤተክርስቲያን እዛ ደብረ ምጽላል ቅድስት ማርያም ቤተክርስቲያን፣ ደብረ መድኃኒት መድኃኔዓለም ቤተክርስቲያን፣ ቀጥሎም ደግሞ የቅዱስ ሚካኤል ቤተክርስቲያን አብያተ ክርስቲያናት ነበሩና እሁድ ቅዳሜ ወደዛ ነበር የማሳልፈው። ማረፊያዬን እዛ አድርጌ ግን እየሰራው በሰንበት ትምህርት ቤት በኩል ወጣቶች ጋራ አብሬ በዕለተ ሰንበት ማንም እኔን የሚያውቀኝም የለም የማውቀውም ሰውም የለም። ከቤተ ክርስቲያን ግን ላለመራቅ ቤተ ክርስቲያን እጠጋ ቀርብ ነበረ በዛን ሰዓት። እና ከዚህ በኋላ ሌሎች ወንድሞችን ተዋወቅኩኝ። የሰንበት ትምህርት ቤቶች በተበታተነ መልኩ ነበር የነበሩት የዛን ጊዜና ለምን እንዲህ ለምን ሊሆን ቻለ? ለምንና አንድነት አትፈጥሩም? እያልን አንዳንዶቹ ያገኘናቸውም ጥቂትም ቢሆኑ ስናነጋግራቸው ያው እንግዳም ስለነበርኩ ነገሩ ከሞላ ጎደል መጣ ሄድ እያልኩ ባለኝ ቅዳሜና እሁድ ካልሆነ በስተቀር ነፃ ጊዜም አግኝቼ ብዙ ጊዜ ከነሱ ጋራ ለማሳለፍም አላስቻለኝም። ወቅቱ ደግሞ በጣም የፈተና ጊዜ ስለነበረ የአባም ምኑም ብዙ ብዙ ችግሮች ነበሩና ትንሽ እንደ ልብ የሚያስኬድ አልነበረም። የኋላ ኋላ ግን ወንድሞች አንድ ዮሴፍ መኮንን የሚባል መምህር ነበረና በጣም ጥሩ ብልህ አስተዋይ ሰው ነበረ። ከነሱ ጋር በመሆን ለምንድን ነው ሰንበት ትምህርት ቤቶች የበዓል ብቻ ማድመቂያ የሚሆኑት? ለምን በቤተ ክርስቲያኑ ድርሻ እንዳላቸው እና ለምን በተደራጀ ሁኔታ በተበታተነ ሳይሆን ለምን አይደራጁም ብለን ሁለታችን ስንመክር ሌሎችም ወንድሞች እንዲሁ ተጨምረው ለመጀመሪያ ጊዜ በደብረ መድኃኒት መድኃኔዓለም ቤተክርስቲያን ታዛ ስር ወጣቶችን እየተሰባሰብን እንዲሁ ስለ ቤተክርስቲያን ስላለው ሁኔታ በአቅማችን ያለውን እየተከፋፈልን መጠለያም አልነበረም፣ ታዛ ስር ነበረ የቆየ ነው። በዚህ ሁኔታ ይሄ ቀጠለ። የኋላ ኋላ ግን በየአብያተ ክርስቲያናቱ ያሉትን ወጣቶች በአንድነት አንድ ጊዜ አንድ መድኃኔዓለም ደብረ መድኃኒት መድኃኔዓለም ቤተክርስቲያን እያልን፣ ሁለተኛውም ደግሞ ደብረ ምጽላል ቅድስት ማርያም መንበረ ጵጵስና እዛ ስለነበረ ሚካኤል ባሉት አጥቢያ አብያተ ክርስቲያናት ያሉትን በአንድነት እንዲጠቃለሉና በአንድነት እንድንሰባሰብ ፈጠርንና ኋላ ለሀገረ ስብከቱም በመቅረብ የዛን ጊዜ ርዕሰ ደብር ጡመ ልሳን ካሳ ይባሉ ነበረ ስራ አስኪያጁ። ቀረብ ብለን በማዕከል ደረጃ ወጣቶቹ እንዲሰበሰቡ ይህን በምንናገርበት ጊዜ ሁሉም ነገር በተመቻቸ ሁኔታ ግን አልነበረም።
ብዙ ውጣ ውረዱ፣ ብዙ ችግሮች ነበሩ።
ችግሮቹንም አብረን ብናነሳ።
አዎ እጅግ ብዙ ነው። ሁሉም የሰንበት ትምህርት ቤቶች በአንድነት ለሀገረ ስብከቱ በማዕከል ደረጃ ሁሉም አንድ ሊያደርግ የሚችል የሚሰበሰቡበትን ጽሕፈት ቤት እንዲሰጥ ተባበሩን። ጽሕፈት ቤት የየአጥቢያ ቤተክርስቲያናት ውክልና በየሰንበት ቤት ወኪሎች እዛ አንድነት ሆኖ ሁሉም እንዲለማመድና እንዲዋሃድ አንድ ቤተክርስቲያን በአንድ ጊዜ አንድ ቤተክርስቲያን ስንሰበሰብ፣ አንደኛው ቤተክርስቲያን ስንሰበሰብ፣ የሁለቱ አብያተ ክርስቲያናት እንዲህ እያደረግን ነገሩ እየሰፋ መጣ። በዚህ ጊዜ በዛን ሰዓት የሚታወቀው አይወማ ነው። አብዮታዊ ኢትዮጵያ ወጣቶች ማህበር ነው። በሴቶችም በኩል አይሴማ ነው። ብዙ ችግሮች ይገጥሙን ነበረ። በተለይ እኔ ከምሰራበት ይሄ ሰውዬ የሚሰራው ሌላ ድርጅት ነው፣ ከቤተ ክርስቲያን ጋር ምን አቆራኘውም ተብዬ በተናጠል እኔም የዛን ጊዜ ደግሞ በቤተ ክርስቲያንም ደግሞ ካህናት አባቶቻችን ብዙ ጊዜ ለሰንበት ትምህርት ቤት የነበራቸው ግንዛቤ በጣም እስከዚህም ስለነበረ ያም ጭምር ተጨምሮ ብዙ ፈተናዎች ነበሩ። ሆኖም ግን ብዙ ውጣ ውረድ ቢኖርም ተሰባስበን በተለይ በተለይ አንድ ጊዜ የመስቀል በዓል እንድናከብር በድፍረት የወጣንበት ጊዜ በእውነት የእግዚአብሔር ቸርነት ምን ያህል ከኛ ጋር እንደነበረ ነው መቼም እና ወጣትነቱም አለ። ቅስት ጽፈን እንግዲህ እግዚአብሔር የለም ተብሎ ካድሬዎች በብዙ መልኩ በሚራወጡበት ጊዜ ለመስቀሉ ቃል ለሚጠፉት ሞኝነት ነው የሚል ቅስት ይዘን ከዚህም በተጨማሪ ዛሬ መላከ ሰላም ታደለ ፊጣ የሚዘምራቸው መዝሙሮች መጀመሪያ እኔ ነኝ እንግዲህ እዛ አስተውሉ ሰዎች እዩ ተመልከቱ፣ ለምታልፈው ዓለም ብላችሁ አትሳቱ፣ አምላክን በመካድ አትጥፉ በከንቱ። ዮሴፍ መኮንን ብዬ የነገርኩሽ መምህርም ነው። እሱ ይጽፍልኛል፣ እኔ ዜማውን አወጣለሁ። ከዛ በኋላ አትልፊ በከንቱ አትድከሚ ዓለም፣ ቆርጫለሁ እኔ ከጌታ አልለይም፣ በሞት ጥላ ወድቀን ስንንከራተት፣ ቀጥሎም ደግሞ የሐዘን እናት የንባሽ ባህር፣ ከዚህም ሌላ አሁን እሌኒ ነች ይህን ምስጢር ያስገኘችው የሚለውን እዛ ነው መጀመሪያ እኛው ነን እንትን ያልነው እና አልቀረም ተቀብሮ ተገኘ መስቀሉ የሚለውን ሁሉ እና የእግዚአብሔር ጥበቃ ስላልተለየን ብቻ የዛን ጊዜ አከበርን። ባከበርን በተወሰኑ ዕለታት እኔ ተይዤ ታሰርኩ።
እሺ።
እና ታሰርኩ እና አንተ ምንድነህ የምትሰራው እዚህ መስሪያ ቤት ነው፣ ከሰንበት ትምህርት ቤት ጋር ያለህ ግንኙነት ምንድነው ተባልኩ። አይ እኔ ሰንበት ትምህርት ቤት ባለኝ የክርስትና ግዴታዬ ስለሆነ እሁድ ቅዳሜ የግዴታ እሳተፋለሁ እንደማንኛውም። ከዛ በተረፈ ግን መደበኛ ስራዬን ግን እሰራለሁ። አሁን አብዮት የሚካሄድበት ጊዜ ስለሆነ ባይሆን ልታስተምር የሚገባ አብዮትን የሚመለከት መዝሙር ተባልኩኝ። አይ ይሄ እንኳን እኔ አልሞክረውምም የዚህም ልምድ የለኝም። አይ እንግዲህ ከኢህአፓ ጋራ ዲሞ የሚል ቋንቋ ነበረ። አይ ይቺ ዲሞ ነች እና ላለመግለጥ ነው በቃ ትታሰራለህ አትወጣም ተባልኩኝ። ከዚህ በኋላ የህዝቡ ጩኸት በዛ። ወላጆች፣ የሰንበት ትምህርት ቤት ወጣቶች፣ ወላጆች በጣም ጩኸት አበዙ። በሰልፍ ወጡ። በቃ የዛን ጊዜ አዎ ብዙ ነገር የዛን ጊዜ እናቶችም አባቶችም እኛ ያለነውን ወጣቶች አምነው ነበር ልጆቻቸውን ይሰጡን የነበሩትና ልጆቻችንን እኛ የሚያስተምሩልን ለመንፈሳዊ ሕይወት እያዘጋጁ ያሉትን ሊታሰሩብን አይገባም።
አይታሰርም።
እንግዲህ እኔ ምንድነው መጤ ነኝ ተብዬ ነው ለጊዜው ከአዲስ አበባ እዛ ስለሄድኩ፣ ለጊዜው ግን ተሯሯጡ። በተወሰኑ ቀናት ልፈታ ቻልኩኝ። አሁን ይሄ ሁሉ ሆነ ሲሆን ግን ሌላ መጽሐፍቶችም አልነበሩንም ለወጣቱ።
ከዚህ ከመጽሐፍ ቅዱስ ማህበር ከአዲስ አበባ የመጽሐፍ ቅዱስ ማህበር ዋና ጸሐፊ አቶ ከበደ ማሞ የሚባል ነበረ። ከቀድሞዎቹ የቅድስት ሥላሴ መንፈሳዊ ኮሌጅ ምሩቃን አንዱ የነበረ ነው። በንጉሱ ጊዜ በክብር የተመረቀ ነው። በተለይ ለኦርቶዶክስ ቤተክርስቲያን ያደላም ስለነበረ ትራክቶች ለተዋህዶ ለኦርቶዶክስ ቤተክርስቲያን የሚመቹ ለወጣቶች የተዘጋጁትን በካርቶን እያሸግን ከዛ እናመጣና ከዛ በኋላ በከተማውን ብቻ ሳንወሰን እንደ ሳጉሬ ማነው የተለያዩ ቦታዎች በተለይ ከዚህ ጊዜ ትዝ የምትለኝ ገበያነሽ እሷ እንደውም ታስራ በገበሬ ማህበር ታስራ ነበር የዛን ጊዜ። እኛ ይሄንን አዎ በጣም በጣም ታስራ ነበረች።
ወይዘሮ ገበያነሽ አንድ ወቅት የአብርሃም እንግዳ የነበረች።
በዛን ጊዜ በእግዚአብሔር ኃይል እናሸንፋለን በምን መፈክር ነበርና ይሄን እሷ እንትን ስትል ስለነበረ ከትምህርቷ ማስተጓጉሏት ገበሬ ማህበር ወስዳ ብዙ ነው እሷ የተፈተነችው፣ በብዙ መልኩ ነው የተፈተነችው። ሌሎች ሌሎች የጸኑ እህቶችም ነበሩ፣ የጸኑ ወንድሞችም ዛሬም በሕይወት ያሉ አሉ። እናሰራጭ ነበረ። አሁን የኢህአፓ ወረቀት ይበትናሉ ተብሎ ደግሞ በጠቅላላ በወታደር ያለሁበት ተከራይቼ የምኖርበትን ቤት ከበው እንደገና ድጋሚ ለመያዝ ምክንያት ሆነኝ። ኋላ ሲፈተሽ ምንም የተገኘ ነገር የለም፣ የመጽሐፍ ቅዱስ ትራክት ነው። ይሄማ ወጣቶችን እያበላሸ አይደለም ወይ? ይሄማ አይሆንም። የኢህአፓ ወረቀትም ባይገኝበት ይሄ ወጣቶቹን አብዮቱን የሚከልስ ስለሆነ ተባለ። ለጊዜው ሌሎች በዛ በቀበሌ የተመረጡ እኔን የሚያውቁ በዛ በምሰራበት ድርጅት ውስጥ ያውቁኝ ስለነበረ ለጊዜው አልበረታብኝም። ለጊዜው ለመለቀቅ ቻልኩኝ፣ ከማስጠንቀቂያ ጋር ማለት ነው። ነገር ግን ምንም ይሁን ግን በዛ አሰላ የእግዚአብሔር ቸርነት ብዙዎች ወንድሞቻችን በኢህአፓ እየተተኮሰባቸው ሲወድቁ ያውም አንድ አስተዳዳሪ አልነበረም የሚመራት የነበረው፣ ተቀዳሚ፣ ሁለተኛ፣ ሶስተኛ እየተባለ ነበረ። ክፍለ ሀገሩ አነስተኛ ነበረ። ነገር ግን በጣም የተፋፋመበት ጊዜ ነበረ። እንደውም አርሲ ለአርሲም ተብሎ የተባለበትም ጊዜ ነበረ። ከመቼ መቼ እንዲህ አደጋ ያደርሱብን ይሆን የሚባል ወላጆች፣ እኛ ወጣቶችም ስለነበር ብዙ አይሰማንም ነበረ። በወላጆች ግን ብዙ ስጋት ላይ ነበሩ እና ያሰላው ከሞላ ጎደል ይህንን ይመስል ነበረ በዛ ቆይታ።
እንግዲህ መቼም በዚህኛው አገልግሎቶ እስሩም አለ እንግልቱም አለ። እናንተ ደግሞ አትድከም ያለም ያላችሁ ትዘምራላችሁ።
የሚገርም ነው እሱ በጣም።
እሷን ዝማሬ እስቲ ባጠር አድርገን እንዘምራት።
አትልፊ በከንቱ አትድከሚ ዓለም፣ አትልፊ በከንቱ አትድከሚ ዓለም፣ ቆርጫለሁ እኔ ከጌታ አልለየም። ስጋዊ ፍላጎት አያታልለኝም፣ ዓለማዊ እውቀት አያስታብየኝም። እነዚህ በአንድነት ይጠፋሉ ሁሉም፣ የእግዚአብሔር ጽድቅ ግን ይኖራል ዘላለም።
በኢትዮጵያና በተለያዩ ዓለማት ሆናችሁ የዛሬውን ልዩ የትንሣኤ በዓል መርሃ ግብር ቆይታ እያደረግን የምንገኘው ከሊቀ መዘምራን ኪነ ጥበብ ወልደ ቂርቆስ ባህር ከሆነው የሕይወት ተሞክሮ የቤተ ክርስቲያን ሱታፌ ጨለፍ እያደረግን ወደ እናንተ እያደረስን ነው። አሁንም ቆይታችሁን ከኛ ጋር አድርጎ በያላችሁበት መልካም በዓል ይሆንላችሁ። እንግዲህ ጸበል ጻዲቁም ቀርቧል። እሱ ይቆረስና እሱን እየበላን ደግሞ እንቀጥላለን።
ይሁን።
ሊቀ መዘምራን እሺ።
እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ወምድርኒ ትገብር ፋሲካ፣ ወምድርኒ ትገብር ፋሲካ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ።
በእኩለ ሌሊት
ባህላችን እኮ ደስ ይላል። ኪነ ጥበብ አይደል?
እጅግ በጣም እጅግ በጣም።
ዳቦ፣ ቄጠማው፣ ሁሉ ነገር።
ከበዓላት ሁሉ እኔ ትንሣኤን እና ሚያዝያ ወርን እወዳለሁ።
ኧረ ምክንያት ይኖሩት ይሆን?
እኔ እንግዲህ ምክንያቱን አላውቅም ነው። እንደው በልጅነታችን ግብረ ሕማሙን አንበን በሕማማቱ ብዙ ብዙ እንግዲህ ትዝታዎች አሉና በተለይ በተለይ በሚያዝያ አካባቢና ትንሣኤ ከበዓላት ሁሉ በጣም ደስ የምሰኝበት በዓል።
አዎ፣ የሁላችንም ደስታ ነው የትንሣኤ በዓል። ሁሉም መንፈሳዊ በዓላቶቻችን የየራሳቸው የሆነ መልእክትም መልክም ስላላቸው ደስ ብሎን ነው ባለው ነገር የምናከብረው። እንግዲህ ቆይታችን አሁንም ተመልካቾቻችን ይቀጥላል። እናንተም እንግዲህ በየቤታችሁ ቤት ያፈራውን አቅርባችሁ ከወዳጅ ዘመድ ቤተሰብ ጋር ሆናችሁ እየተመለከታችሁን እንደሆነ ተስፋ አደርጋለሁ። በዓሉ የሰላም፣ የፍቅር፣ የደስታ እንዲሆን እንመኛለን። ቆይታችን ከሊቀ መዘምራን ኪነጥበብ ወልደ ቂርቆስ ጋር ይቀጥላል። አብራችሁን ቆዩ። እንግዲህ አርሲ በዚህ መንገድ አገልግሎቱ ተጀመረ። ሰንበት ትምህርት ቤት እንዲቋቋም ትልቁን ድርሻ ተወጣችሁ። ከዛ በኋላ ከአርሲ ክፍለ ሀገር ወደ አዲስ አበባ እንደገና እንዴት መጡ?
አዎ፣ ከዚህ ጋር ቅድም ያላነሳሁት ወጣቶችን ወክዬ በሰንበት ትምህርት ቤቱ ተወክዬ በሀገረ ስብከት ደረጃ ለመጀመሪያ ጊዜ በ1969 ዓመተ ምህረት ከሰኔ 13 እስከ 26 በብፁዕ ወቅዱስ አቡነ ተክለ ሃይማኖት ፕትርክና የሀገረ ስብከት ሊቃነ ጳጳሳት፣ ስራ አስኪያጆች፣ ሰባክያነ ወንጌል እንዲሁም የሰንበት ትምህርት ቤት ወጣቶች ተወካዮች በመንበረ ጸባዖት ቅድስት ሥላሴ አሁን ዛሬ ዩኒቨርሲቲ በሆነ ቦታ እዛ ልክ ለመጀመሪያ ጊዜ በብፁዕ ወቅዱስ አቡነ ቴዎፍሎስ የተረቀቀውን የወጣውን ቃለ ዓዋዲ በስፋት ለመጀመሪያ ጊዜ revise ተደርጎ እንትን ያለበት ጊዜ ነበረ እና በዛን ሰዓት እኔ ወጣቶችን ወክዬ አሁንም እዚህ ፎቶግራፉ ላይ አሉ እና ብፁዕ አቡነ ቄርሎስ የዛን ጊዜ ሊቀ ሕሩያን አልተባሉም። የዛኔ ግን ሌላ የቤተክርስቲያን መጠሪያ ይኖራቸዋል። እንደኔ በቃ ልብሰ ሐራ ለብሰው ነው የዛን ጊዜ የነበሩት። ቀጥሎም ደግሞ የዛሬ አቡነ ዘካርያስ የዛን ጊዜ አባ ስብሐት ለአብ፣ አቡነ ሰላማ የባሌው አባ ሐዋዝ እና ብዙዎቹ መርሃ ክርስቶስ የመቀሌ የነበሩት አባ ወልደ ያሬድ ተብለው በቅርቡ በረከታቸው ይደርብን ማን ናቸው የኔታ አረጋወይን እዚህ ዝዋይ የነበሩት ሁሉ እነሱ ሁሉ ያሉበት ብዙ አባቶች ለክብር ዛሬ በክብር ደረጃ ክብር ተጨምሮላቸው ያሉ አባቶች በነበሩበት ጊዜ መንፈሳዊ ኮሌጅ ውስጥ የ15 ቀን ጉባኤ ተካሂዶ ነበረ። ያ ጉባኤ ሲካሄድ መቼም ቦታው 4 ኪሎ ይሁን እንጂ ጨርሶ ማንም ሰው ሳይፈቀድለት ከዛ አይወጣም ነበረ። ከክፍለ ሀገር ተወክሎ የሚመጣ እንደ ሱባኤ ነበረ። የቡድን የምን ምን ለመጀመሪያ ጊዜ ነበር ቃለ ዓዋዲው የዛን ጊዜ እንትን ያለውና ያንን ተሳትፌ ተመልሼ ወደ አርሲ ከመጣሁ በኋላ ይሄ አሁን የፍጻሜው ነው። ይሄ አሁን የዛሬ አቡነ ዘካርያስ የማርቆሱ አባ ስብሐት ለአብ ነበረ ቀደሱት። እኔ እንግዲህ እኔ የዛሬው ፓትርያርክ ናቸው። እኔ አቡነ ብፁዕ ቅዱስ አቡነ ቴዎፍሎስ ናቸው። እኔ ከእሳቸው ጋራ አስቀድሰውኝ ቀድሻለሁ እና እሱ ነው እና ይሄ የስብሰባ ሁኔታ ነው። ይሄ አሁን ግርማ ስትሉ የዛን ጊዜ ወጣት ሆኖ እዚህ አብረን ነን እዚህ ያለ ነው። እዚህ እነዚህ ሁሉ ጳጳሳት የሆኑ አሉ። እዚህ ስብሰባ አሁን ማን ነው እዚህ ውጪ ያሉ የዚህን ጊዜ እዛ በጀርባው ላይ ጽፌዋለሁ ሁሉንም እና 69 ዓመተ ምህረት አዎ፣ ይኸው ፕሮግራሙ ሲመራ የዛን ጊዜ ዶክተር ምክረ ስላሴ ገብረ አማኑኤል ይባሉ ነበር የቤተ ክህነት ስራ አስኪያጁ።
1969
ብፁዕ ቅዱስ አቡነ ቴዎፍሎስ እዛ ላይ እንደተቀመጡ ያሳያል።
አዎ ቁጭ ብለዋል።
እና እንደው ለትዝታ ያህል ይሄ ሁሉ ነበረና እዚህ ላይ ደግሞ እነ ሊቀ ጉባኤ አበራ በቀለ በጣም እዚህ ላይ አሁን ሊቀ ጉባኤ አበራ በቀለ እዚህ አይተዋል። እዚህ ጋር አሉ እነ ግርማ ያው እዚህ እኔም እዚህ ጋር ይሄ ወጣቶችን ወክለን ለመታሰቢያ የተነሳ ነው እና ለዛ ጉባኤ መተን ተመልሼ ከሄድኩ በኋላ መስሪያ ቤቱ የዛን ጊዜ circular ተላልፎ ሰራበት የነበረው አርሲ ገጠር ልማት ድርጅት እንደውም ከነበርኩበት ወደ ሌላ አዛውረውኝ ነበረና እንትን ገበሬዎችን ለማበረታታት ተብሎ በ marketing ውስጥ የሙያ ባይኖርም እኛ ከ high school ያለፈ እውቀት አልነበረንም።
እሺ
ተመልሼ ስሄድ አሁንም ሌላ ተግዳሮት ተፈጠረ እና የዛን ጊዜ ብዙ ችግሮች በቤተ ክርስቲያንም ብዙ ችግሮች ነበሩ እና አሁን የጠቅላይ ቤተ ክህነት አሁን በረከታቸው ይደርብን እነ መላከ ታቦር ተሾመ ዘሪሁን፣ እነ ሊቀ ካህናት ክንፈ ገብርኤል አልታዬ በቃ ጠቅላላ ያሉ የመምሪያ የነበሩ ታላላቅ ሰዎች ሁሉ ሄደው እንትን ያሉበት ጊዜ ነበረ። ራስ ዳርጌ ትምህርት ቤት በጠቅላላ የቤተ ክርስቲያንን መገፋት ጉዳይ ብዙ ችግሮች ተፈጥረው ነበረ በዛ እና ይህን በተመለከተ ራስ ዳርጌ አንደኛ ደረጃ ትምህርት ቤት አዳራሽ ላይ ተሰብስቦ ብዙ ነገሮች ምስቅልቅል ያለ በጢቾም በአርባ ጉጉም ሁከቱ አሰላም ሲባል እነሱ ሄደው ሁሉ ያን ያሉበት ጊዜ ያቺን ጉባኤ ሲካሄድ የግዴታ ተሳትፈህ ትመለሳለህ ስለተባልኩኝ እዛ ሄድኩኝ። ከዛ በኋላ ግን ወደዚህ ወደ አዲስ አበባ ደግሞ ሌላ ለመምጣት ምክንያት የሆነኝ እዛ ሳገለግል አንድ የኢየሩሳሌም መታሰቢያ ድርጅት አባል የሆኑ ሰው ያዩኛል። እንዲህ አይነት የድምፅ ላይ ያለው ሰው እንዴት ብለው ቀረብ ብለው ይጠይቁኛል፣ ያነጋግሩኛል። ሲያነጋግሩኝ አይ እኔ እዚህ ነው፣ በፊት ግን እኔ ዝንባሌ ሁሉ መንፈሳዊ ያው እዚህ ደጋፊም ደግሞ የሚያስጠጋኝም ባለመኖሩ ለጊዜው ለማሳለፊያ ብዬ ነው እንጂ እኔ የትምህርት ጥማቴ ገና አልወጣልኝም። እዚህም የምሰራው ችግር ስለሆነብኝ ነው፣ ደካማ እናት ስላለችብኝ በቃ እሷን በቃ አላስቸግርም ብዬ ካልሆነ በስተቀር ብዬ ስል አይ ግድ የለህም እኔ የራሴ ድርጅትም ስላለ በወር አንድ ጊዜ በምንሰበሰብበትም ጊዜ ይሁን በ15 ቀን አዲስ አበባ ኢየሩሳሌም መታሰቢያ ድርጅት ውስጥ አገለግላለሁ። ከዛ በኋላ ደግሞ እኔ ባለኝ ድርጅት ውስጥ እየሰራህ የማታ ትምህርትን ዘመናዊ ትምህርትንም ሆነ ትቀጥላለህ አሉኝ። አሁን ይሄን ተስፋ ሲሰጡኝ እመጣለሁ። እዚህ ስመጣ ሰውየው በቅንነት እንዳሰቡት አልሆነላቸውም በድርጅታቸው ላይ ለማስቀጠር። የዛን ጊዜ ማንኛውም ባለ ድርጅት ባለቤት የሆነ ሰራተኛውን በሰራተኛ ማህበር ካልተመዘገበ መቅጠር አይቻልም ተባለ። አሁን ያ ምክንያት ሆነና እሳቸውም እንዳልተቻሉ አዘኑ። ስጠይቃቸው እዚህ ቀጨኔ ችሎት አደባባይ አካባቢ ነበር ቤታቸው። አቶ ጌታሁን ድረስ ነው የሚባሉት የጎንደር ሰው ነበሩ። አዘኑ። ቢሆንም ግድ የለህም ለጊዜው ሌላም እስከምንፈልግልህ ብለዋል። አይ ከዛም ስራዬን ትቼ መጥቼ እንደገና ደግሞ እዚህ መሆኔን ደግሞ ቤተሰብ እናቴም ደግሞ ስትሰማ እንደው ግልጽ የሆነ ነገር እንደው በዚህ ደሞዝ ትተዳደራለህ ብሎ ካላሉኝ በስተቀረ ትንሽ ለእኔ ይከብደኛል ብዬ ስላቸው አሁን በየቤተ ክርስቲያኑ ዝም ብዬ ስላሴ ቤተ ክርስቲያኑ ዝም ብዬ እሄዳለሁ። ሲሄድ አንድ አሁን አሜሪካ ነው ያለው በጣም ጥሩ ባለሙያ መርጌታ ተስፋዬ ነጋ የሚባል ወንድም አገኛለሁ። እና ለመጀመሪያ ጊዜ ነው እንትን ስንል ትክዝ ብዬ ሲያየኝ ምን ሆነሃል እንዲህ ምክንያቱን ሁሉ ነገርኩት። ስነግረው እስቲ ቆይ ግድ የለህም ይሉና እንደው እስቲ ስላሴ እንድታገለግል እናስደርጋለን ብለው የአቶ ክቡር የሚባሉ አቶ ገና ይባሉ ነበር።
ክቡር ገና።
ክቡር ገና አባቱ እዛ ቤተክርስቲያን ያገለግላሉ። በሰበካ ጉባኤም ምክትል ሊቀመንበር ሆነው ያገለግላሉ። ክቡር ገናም እዛ ተመድቦለት ይማር ነበረ የዛን ጊዜ የቤተክርስቲያን ትምህርት ሁሉ እና እነዚህ ሁሉ የቤተክርስቲያን እርሾ የድቁና ስለነበራቸው ነው ሙጥኝ ብለው ለሀገራቸውም ለቤተክርስቲያናቸውም እየደከሙ ያሉት። አሁን እሱ እንደምንም ብሎ ዛሬ አንዳንድ ወንድሞች ያው ወደ አሜሪካ የሄዱ አሉ። እዛ ገብቼ እንዳገለግል እሱ የመሪጌትነት ሙያ ነው ያለው መሪጌታ ተስፋዬ ነጋ። ነገር ግን ከልጆች ጋር ከዲያቆናት ጋር አገናኘኝና እስቲ ተባሉና ገባሁኝ። አንድ ጊዜ ሰው እንግዲህ ያው ያው እኔ የሚበላልጡ የተሻሉም ነበሩ።
4 ኪሎ
ለሰው ደግሞ ትንሽ ለየት አለና ተደመጥኩ መሰለኝ። አሁን ከዚህ በኋላ እሱ ይቀርባቸው ነበርና ለሳቸው እንደው እንዲህ እንዲህ አይነቱን ሰው እንደው ከዚህ ከገጠመው ሁኔታ ችግር ብለው ይሏቸዋል። አሁን ሲሏቸው
በቅዳሴው በምን ነው የተሳተፉት?
አዎ።
እሺ።
ከዛ በኋላ እኔ እዚህ ቢገባና ቢያገለግል እፈቅድ ነበረ፣ ነገር ግን ብለው ለጊዜው አንዳንድ ዲያቆናት ትንሽ እንትን ነገር አለ አደረባቸውና ድጋፍ ሊሰጡ አልቻሉም። ስንት ደጀጠን እያለ ተባልኩኝ። አሁን ከዚህ በኋላ ይህን እንደተባለ በምን ሁኔታ እንደሆነ አላውቅም። ማናቸው ንቡረ እድ ገብረ ሕይወት መልሴ የሚባሉ ስለ ማን ነው አማኑኤል ቤተክርስቲያን ገና የዛን ጊዜ እግዚአብሔር የለም በሚባልበት ሰዓት ደብረ መሪ ቅዱስ ሚካኤልና አማኑኤል ይሰራ ነበረ እና አባ ምን ይችል በአጋጣሚ ሰው ያገናኘኛል። ከእኒያም ሰውዬ ጋራ ይተዋወቃሉ ይመስለኛል። እኒያ ኢየሩሳሌም መታሰቢያ ድርጅት ካለው ሰው ጋራ አሁን ይህን ሁኔታ ይገልጽላቸዋል። እንዴ እንዲህ አይነትማ ሰው እስቲ ብለው ይሞክራሉ። እንግዲህ አንዳንድ አገልግሎቱ እንዴት ነው ብለው ኋላ ምን ሲሉ ይሄማ ለእኛ የሀገር እንትን ይለናል ይረዳናል።
ይጠቅማል፣
አዎ እንደው ለህንፃው ማሰሪያ ምናምን ተባለና አሁን እኛ ጋር ተባልኩኝ። ሄድኩኝ። እዛም ብዙ ተግዳሮቶች ነበሩ። ነገር ግን በአሰሪ ኮሚቴው ጸሐፊነት እንድቀጠር አደረጉኝ አማኑኤል ቤተክርስቲያን።
እሺ።
ከዛ በኋላ ቀስ በቀስ የሰበካ ጉባኤውም ጸሐፊ አደረጉኝ። ሌሎች ሌሎች ነገሮችን ትቼ ነው። ከዛ በኋላ እዛ ማገልገል ጀመርኩኝ። እዛ ደግሞ የነበረው አገልግሎት በጣም በጣም ብርታት። አሁንም ማነው ደረጀ፣ መምህር ደረጀ ከዶክተር አለም ፀሐይ ጋር ይሰራ የነበረው የገዳማቱ አሁንም እዛ ነው። አዎ እሱ አሁን አለ ብሎኛል እዛ መዝገብ። የሚገርምሽ የዛኔ ሌሊት በሰዓታቱም እንቆማለን፣ የማህሌቱም ጸናጽልም ከበሮ ምኑም እናቀርባለን። ጠዋትም ደግሞ ቅዳሴውን። ከዛ በኋላ ደግሞ እንደ ዛሬው ሰንበት ትምህርት ቤቱ ምኑ የተጠናከረ አልነበረም። እንዲሁ ያሉትን ሰንበት ትምህርት ቤቶችም ከምኑም ጋራ እያሰባሰብን እናገለግል ነበር። እኔ የዛን ጊዜ ደግሞ የነበረው ብርታት በጣም ለየት ያለ ነው። ኋላ ሰፋ ፕሮግራሙና አማኑኤል ቤተክርስቲያን። ከዛ በኋላ አንድ ወዳጄ አሁንም በህመም ላይ አልጋ ላይ የወደቁ አሉ። ብዙ የልጅ ልጆችን ያዩ አቶ ፈይሳ ጋመስ የሚባሉ አሉ። አሁን እሳቸው እየረዱኝ ከቤተ ክህነት እነ መላከ ታቦርን እና አቡነ እንድርያስን በረከታቸው ይደርብን፣ እነ ንቡረ እድ ኃይለ ልዑል ወልደ ገሪማን፣ ከበዓታ ደግሞ እነ ማናቸው መሪጌታ ወይ ጉድ ዘነጋኋቸው። የአንድ እምነት ነው፣ ጽኑ ሃይማኖት ነው፣ የእሳቸው ድርሰት ነው። ሀረጋዊ እንደምስ የሚባሉ አይነ ስውር ነበሩ። እነሱ ሁሉ አለቃ ጸጥታ የሚባሉም ነበሩ። እያመጣን እሳቸው በመኪና እያገዙኝ እያመጣን እንዲያስተምሩ እናደርግ ነበረ። እዛ ያንን እዛ እያከናወንኩ አገልግሎቱ በጣም በጣም የተሻለ ሆኖ ህንፃውም ተፈጽሞ ወደ ሚካኤል የዛ መሳሪያ ያን ኮንትራክተሩ እንደገና ወደ ሚካኤል በዛን ጊዜ በጣም ተጋኖ ነበር የሚነገረው። በአፍሪካ የሌለ ተብሎ እንግዲህ እግዚአብሔር የለም ተብሎ አልነበር በዛን ሰዓት። አማኑኤልና ቅዱስ ሚካኤል ቤተክርስቲያን በጣም በአፍሪካ የሌለ እየተሰራ ነው ተብሎ በጣም በማጋነን ነበር ይነገር የነበረው። በዚህ ሂደት ላይ እያለ ነው እንግዲህ የ scholarship ምዝገባ ከቤተ ክህነት ወጥቶ እዛ እንድገባ የተደረገው።
አዲስ አበባ ወደ ራሻ ልንሄድ ነው። ከዛ በፊት ለተመልካቾቻችን አንድ ዝማሬ እንጋብዛችኋለን። በየመሃሉም የሊቀ መዘምራን ኪነ ጥበብ ወልደ ቂርቆስን መዝሙራት ቀንጨብ ቀንጨብ እያረኩኝ ነው እያቀረብኩ ያለሁት። ዛሬ ልዩ የትንሣኤ በዓል ነው። ለዚህ በዓል ደግሞ በዝማሬ አገልግሎት እድሜ ልክ ያገለገሉንን አባታችንን ሊቀ መዘምራን ኪነ ጥበብ ወልደ ቂርቆስ ተሞክሮ ነው ወደ እናንተ እያደረሰን ያለ ነው። በቆይታችሁ ደስተኞች እንደሆናችሁ ብዙ እንዳተረፋችሁም እርግጠኞች ነን። አሁንም እንቀጥላለን።
የመሪጌታ ፀሐይ ብርሃኑን ላስቀድም እስቲ እሱ ከዘመሩት ውስጥ ያ በሙሴ ኦሪት የተነገረው ሞትን ድል አድርጎ የተነሳው ነው።
እሺ።
እሰይ የምስራች ደስ ይበላችሁ የሚለው ያ በሙሴ ኦሪት የተነገረው ሞትን ድል አድርጎ የተነሳው ነው። ሞትን ድል አድርጎ የተነሳው ነው። እሰይ የምስራች ደስ ይበላችሁ፣ ሞትን ድል አድርጎ ተነሳላችሁ። ብርሃን ያሳየዋል የጽድቅንም ፋና የጽድቅንም ፋና ለሚገዛለቱ በእውነቱ ጎዳና ለሚገዛለቱ በእውነቱ ጎዳና። እሰይ የምስራች ደስ ይበላችሁ፣ ሞትን ድል አድርጎ ተነሳላችሁ።
ዝማሬ መላእክትን ያሰማል። እንግዲህ ዛሬ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማያት ወርዶ ከእናታችን ከእመቤታችን ከቅድስት ድንግል ማርያም ተወልዶ በመስቀል ላይ ተሰቅሎ እነሆ ሞትን ድል አድርጎ ለአዳም ልጆች በሙሉ ሕይወትን የሰጠበትን የትንሣኤ በዓል እያከበርን ነው። ዝማሬውም እሰይ የምስራች ደስ ይበላችሁ፣ ሞትን ድል አድርጎ ተነሳላችሁ ብለውናል ሊቀ መዘምራን። ሁላችሁም አብራችሁ እንደዘመራችሁ ተስፋ አደርጋለሁ። እንግዲህ እስቲ የራሻ ቆይታውን ከዛ እንደገና ከራሻ ምን ተምረው ወደ ሀገር ቤት መጡ፣ አገልግሎቱ እንዴት ቀጠለ የሚለውን ደግሞ እሱን አጠር አድርገን እንየው እስቲ።
እኔ እንግዲህ እዛ ለመሄድ ይሳካልም አላልኩም። እዛው እያለ ማስታወቂያ በቤተ ክህነት ለክፍለ ሀገር እና ለሀገረ ስብከትና ለአዲስ አበባ ወጣ ሲባል እኒሁ ቀና የነበሩ ሊቀ ሊቃውንት በኋላም ንቡረ እድ ገብረ ሕይወት እንድመዘገብ ይነግሩኛል። አይ እኔ እከሌ የምለው ሰው እዛ ብዙ የለኝም፣ የሚያውቀኝም የለም። ነገር ግን ብመዘገብ እንደ እግዚአብሔር ፈቃድ ብዬ ልመዘገብ እችላለሁ። እንግዲህ ይሄ ቤተ ክርስቲያንንና የቤተ ክህነትን አስተዳደር ሰው አለይ እያለ ነው። ቤተ ክህነት የአስተዳደር የመንፈሳዊ አገልግሎት ማስፈጸሚያ መዋቅር ነው። ቤተ ክርስቲያን ግን ቤተ ክርስቲያን ነች። ከኛ ነው የሚጀምረው። እኛ ቤተ ክርስቲያን ከዛ በኋላ እሱ የመሰረታት ስለሆነች ይሄ የወገናዊነት ጉዳይ ስለነበረ እከሌ የሚለኝ የለም እንጂ አልኩኝ። ሆኖም ግን ተመዘገብኩ። ለጊዜው የተጠየቀውን አሁን ቅድም በዝርዝር እንዴት በማታውም ይሁን በቀኑ ዘመናዊ ትምህርቱን እንዴት እንደተከታተልን፣ አንድ ጊዜ ሲቋረጥ አንድ ጊዜ ሲቀጥል ብዙ ነው ከጀርባ ያለው ነገር። ሆኖም ግን ሄጄ ተመዘገብኩ። የተመዘገብኳቸው ሰዎች ብዙ በአብነት ትምህርት ቤትም የበሰሉ በአገልግሎትም ደግሞ ብዙ ጊዜ ያገለገሉ ናቸው። ከሀገረ ስብከት የመጡት። አይ እኔ እንደው ለሙከራ ያህል ካልሆነ በስተቀር ከነሱ ጋር ተወዳድሬ እንኳን አልፋለሁ የሚልም ተስፋም አልነበረም ያደረኩት በራሴ። ሆኖም ማስረጃውም የተባለው ቀረበ። በቤተ ክርስቲያንም ያለኝን አገልግሎት አብሮ አባሪ ሆኖ ቀረበ። የዛን ጊዜ የቤተ ክህነቱ ጠቅላይ ስራ አስኪያጅ አቶ መርስኤ ሀዘን አበበ የተባሉ ነበሩ። እንግዲህ ለመንፈሳዊ በተለይ ለመንፈሳዊ አገልግሎት በተለይ በአማኑኤል አሁን በአጭሩ ቅድም እንትን አልኩሽ እንጂ በጣም ብዙ ፕሮግራሞች ተካሂደዋል።
አዎ።
የተወሰኑ በዛ በመምሪያ ኃላፊነትም የነበሩ አባቶች የመምሪያ ኃላፊዎች በዛ አውቀውኛል እና ለቤተ ክርስቲያን ጥሩ መንፈስ ያለው ልጅ ነው ብለው የእነሱን የአብነት ትምህርት ቤት ደረጃን የሚለውን በዚህ credit እንዲያዝልኝም ጭምር ተደርጎ ይመስለኛል ውድድሩን ካለፉት ውስጥ ፈተናው ከተሰጠ በኋላ ካለፉት ውስጥ ስሜ ወጣ። እኔ እንግዲህ ለማመንም አልቻልኩም። በዛን ጊዜ ደግሞ ይነገር የነበረው ደግሞ ወደ ራሽያም የሚሄዱ ጉዳይ እዛ ሄጄ ካየሁት በኋላ እንጂ ብዙም መንፈሴ የነበሩት አባቶችም ሌሎችም ግሪክ ሀገር እንዲህ ተመርቀው ሄደው መጡ ሲባል እሱን ነበር የምሰማው። ኋላ ማለፌ በዝርዝር ወጥቶ አየሁት። ቅድስት ማርያም ቤተክርስቲያን ገባሁና ያው ያሳደገችኝም እናቴ ወላዲተ አምላክ ስለሆነች እሷን እንዲሁ ማርያም ንጽሕት ብዬ ሄድኩኝ። አሁን ከተወዳዳሪዎች መካከል ብዙዎቹ በሕይወትም ያሉ አሉ፣ በሞትም የተለዩ ወንድሞች አሉ። ብዙዎቹ የኔን ማለፍ እና የነሱ ደግሞ በተጠባባቂነት ማባላቸው አዝነዋል፣ አሳዝኗቸዋል። እንደ በፊቱ ገጻቸውን ጥሩ አቅርቦታቸውን አላየሁባቸውም። አይ ለጊዜው እንግዲህ አልኩና እኔም አለፍኩኝ። ነገር ግን እነሱም በተጠባባቂነት ኋላ መገናኘታችንም አልቀረም። ወደ ሃንጋሪም ወደ ቼኮስሎቫኪያም ሄዱ። አሁን በዛ ወደ አሜሪካም ወደ እንግሊዝ ሀገርም ሄደው እያገለገሉ ያሉ ወንድሞች አሉ። እና ያው በመጨረሻ ጥቅምት 16 ቀን 1973 ዓመተ ምህረት ነው ወደዛ የሄድኩት። ነገር ግን ይህን ከማስቀደም በፊት በተለይ ይቺ መዝሙሯ ከመሄዴ በፊት ነች። በ72 ነው የተቀረጸው።
የትኛው? የመጀመሪያው?
ይሄ መሰረተ ዜማ ወጠነ በካሴት የተቀረጸው እነ ቸርነት ያሉበት። አሁን ሁልጊዜ ከማስበው ነገር አሁን እንደ ዛሬው በለየለት አይነት አልነበረም። የዛን ጊዜ ይዘመር የነበረው በተለይ ከመካነ ኢየሱስ ሲተላለፍ የነበረውን ወጣቱን ከሰንበት ትምህርት ቤት የሚያስኮበልል አይነት ነው የነበረው። ለምሳሌ ዛሬ ሬዲዮ ፋና ተብሎ ይጠራ የነበረው እኮ ብስራተ ወንጌል ሬዲዮ ጣቢያ ተብሎ ይጠራ ነበረ።
እሺ።
በደርግ ተወርሶ ነው ወደዚህ የገባውና በዛ ይተላለፍ የነበረው ወጣቱን ከቤተ ክርስቲያን አሸፍቶ ወስዶት ነበረ።
ለሞት